ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። የሮማን ቻናል ተከታዮች በሙሉ እንደምን አላችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ቻናሌን አዳዲስ የሆናችሁ subscribe ማድረጋችሁን አትርሱ ማለት ነው። Like ማድረጋችሁን አትርሱ። Like ስታደርጉ ደግሞ በደውል ላይ አድርጉት ማለት ነው። Subscribe በደውል ላይ አድርጉ። የምለቃችሁ ነገሮቹ ቶሎ ቶሎ ይደርሳችኋል ማለት ነው። ቶሎ ቶሎ እንዲደርሳችሁ ማለት ነው። የሀገሬ ልጆች አብረን እንማማራለን። አዳዲስ አዳዲስ ነገሮችንም ይዤላችሁ እመጣለሁ ማለት ነው። እንዲሁ ትምህርት የምሰጠን ነገሮች ነው የማቀርብላችሁ ማለት ነው። በአሁኑ ጊዜ እንግዲህ እንደምንመለከተው በሀገራችን ላይ ያለው ነገሮች ብዙ ብዙ ነገሮቹ እየወጣ ይገኛሉ ማለት ነው። አንደኛም እንደዚህ ነገሮቹ በደንብ እየወጣ ያለው እናንተ በጣም ሚዲያው ተከታታይ ስለሆናችሁ ማለት ነው። እንዲህ ያሉትን ነገሮች ስለምታበረታቱ መረጃ በጣም ይፋ እየሆነላችሁ ይገኛል ማለት ነው። የማናውቀውን ነገር ደግሞ እንድናውቀው እንደዚህ እንደምታየው ዩቱበሮችንም እኛም በአቅማችን share share እናደርግላችኋለን ማለት ነው። Like እያደረጋችሁ እናንተ ግን ከእኛ ጋር በ comment አስተያየታችሁ አስቀምጡት ማለት ነው። ዛሬ እንግዲህ ብዙ ጊዜ እንትና እያልን እንጠብቃቸዋለን። ፍርድ ምናምን እንጠብቃለን ማለት ነው። ያው ከፈጣሪ ነው እያልን ማለት ነው። እንግዲህ አዳዲስ አዳዲስ ነገሮቹም እንዲሁም እየወጣላችሁ ይገኛል ማለት ነው። አብዛኛ ሰው ፍርዱን ከሰው ሳይሆን የሚጠብቀው ከፈጣሪ ነው፣ ከመድኃኔዓለም ይስጠን እያልን ነው ማለት ነው። እንደዛም እያልን ደግሞ በጎኑም እየተጎዳን እንገኛለን ማለት ነው። እንደዛም የሆነው እንግዲህ እንደምትመለከቱ እህታችን እንደምታዩ እህታችን ቆሻሻ ላይ የቤት ቁልፍና የቤት ካርታ፣ ይሄ ምንም ሰበብ ካልሆነ በስተቀር እንጂ ይሄን ያክል ሰው ልጅን የሚያስገርፍ የሚያስቀጣ ነገርም አይደለምና የቤት ቁልፍና የቤት ካርታ አንስተሽ ቆሻሻ ውስጥ ጣልሽ በማለት እህታችን እንደምትመለከቷ በቢላ እንደ በሬ ተገሽልጣ ትገኛለች ማለት ነው። እጆቿ ምናምን ተቆራረጣ ተገርፋ ትገኛለች ማለት ነው። ይሄ ነገር ሁሉ እየሆነ ያለ እንግዲህ ይሄ ቤቱን ስለ ጣለሽ ብር ተብሎ ይሄን ያክል ይገረፋል ብዬ አላስብም። የሀገሬ ልጆች፣ ሰው ልጅ ምንም ይሄ ጥፋት ነው እንግዲህ ሳታቅም ሊሆን ይችላል፣ ንባብም አለማወቅም ሊሆን ይችላል ተብሎ ሰው ልጅን ካሁን በኋላ ወረቀት ዋና ቢጠፋ ኑሮ ነው እንጂ ልጅቷ አውቃ አይደለም። ተገኘ ግን በተገኘው እሷ እንደዚህ አድርጋ የሰው ልጅ መቅጣት፣ ይሄ በቢላ እጇ ምናምን ቆራርጣ እንዴት እንደተገሸለጠ እዩ። ከዛ ለ2 ቀንም አፍና ነበረ። በታፈነችው መልኩ ደግሞ እና ከባድ ነው። ምንም ይሄ ቆሻሻ ላይ ተጥሎ ተብሎ በሀገር ላይ የምትሰራ በሀገሯ ላይ እንደዚህ አይነት ቅጣት፣ እግዚአብሔር ፍሩ። የእውነት እንደ ሰው ልጅ ጨካኝ፣ እንደ ሰው ልጅ ማለት ነው መጥፎ ሰው የለም። እውነቴ ነው የምነግራችሁ። የእውነት የሰው ልጅ በጣም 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 መጥፎ ክፉ ናቸው የሀገሬ ልጆች። ሰው በጣም ክፉ ናቸው። እንደዚህ አይነት ክፉ አለ ብዬ አላስብም። እና በጣም መጥፎ ነን፣ በጣም ክፉ ሰዎች ነን፣ በጣም እንትና የምንል ሰዎች ነን። እና ይህን ያክል ሰው ልጅ ለሰው ልጅ ላይ የሚጨከነው ደርሰናል ማለት ነው። የእውነቴ ነው። እና እግዚአብሔር ብቻ ልብ ምራር ልብ ይስጠን፣ ልብ ምራር ልብ ያድለንና የሰው የራስ የሰው ልጅ እንደፈለግን እንደ መጫወቻን ማድረግ ይሄ ተገቢ አይደለም እና ምንም ይሄ የሚያስገርፍ ነገር አይደለም ለእኔ። ይሄ ምንም የሚያስቆጣ ነገር አይደለም። እንደዚህ የሰው ልጅን አሰቃይቶ ይሄን ያክል እንኳን ወደዚህ ሰውነቷን ገሸላልጣ ቆዳ ስትገፈፍ እንደ በሬ እስኪሆን እንደ በግ እንደታረድ እስቲሆን ድረስ እና እንደዚህ ነገሮቹ ተገቢ አይደለም ብዬ ነው የምነግራችሁ። እና ይሄን ያክል መሆን አልነበረበትም እና ምንም ያስቆጣል ብዬ አላስብም። የሀገሬ ልጆች፣ ያስቆጣል ብዬ አላስብም። ምንም የሚያስቆጣ ነገር የለም ይሄ ነገር በነገራችን ማለት ነው። ለምን ጣልሹ? እንዴት አላነበብሽም? ካሁን በኋላ ግን ሌላ ነገር ምንም እንዳትጥይ፣ ለእኔ ንገሪኝ፣ እኔ ነው ማነብበው ብላ በቃ ዋና መገኘቱ ነበረና እንደው ፍርድ ቤትም በእንደዚህ መልኩ አገኛትና ፍርድ ቤቱም ታሰረ፣ ፍርድ ቤቱም አሳሰራት። ባሳሰራት መልኩ ደግሞ እንግዲህ በአሁኑ ጊዜ የሀገሬ ሰዎች ፍርድ ቤቱ በገንዘብ መሰል የሚኬደው እንዴት እንዴት እንደሆነ አናቅምና ይሄ ነገር እንዲጣራልን እንፈልጋለን። እኛ እንፈልጋለን። እኛ የሀገሬ ልጆች እኛ እንፈልጋለን። እንዴት እንዴት ህጉ እንዴት እየተመራ ያለው ማለት ነው። እና እንግዲህ ብር ያለ ሰው በብር ይደራደራል ማለት ነው። ድሀ እንግዲህ እየተጨቆነ መኖር ነው ማለት ነው። በእንደዚህ አይነት መልኩ ማለት ነው። እና ይሄ ነገር በደንብ ይፋ እንዲደረግልን እንፈልጋለን። ምክንያቱም ብር የሌለውስ፣ ብር የሌለውስ? ስለዚህ ብር ያለው ሰው እንደፈለጋችሁ አድርጉ፣ እንደፈለጋችሁ እያደረጋችሁ ማውጣት ማግባት ትችላላችሁ እንደማለት እኮ ነው ይሄ ነገር። እና እንግዲህ እህታችን ይሄን ሁሉ በደል ደርሶበት፣ ይሄ ሁሉ ጮኮና ተጨቁና ምኑ ስቃይ ደርሶበት እንግዲህ ተያዡ ባለቤት በ200,000 ብር እንድትፈታ በዋስ ወደ ቤቷ እንድትገባ አስደርጓታል። እንግዲህ ሰው ላይ ቢላ ያነሳ፣ ሰው ላይ እንደዚህ ሰውነቱን ያቆሰለ ሰው፣ ስለዚህ በ200,000 ብሩ ሰው ገዝቶ ይስጡና፣ ስለዚህ እንድሰጠን እንጠይቃለን ማለት ነው። እንግዲህ በእንደዚህ መልኩ ከሆነ ማለት ነው። በእንደዚህ መልኩ አካሄዱ ማለት ነው። እና ይሄ መሰፋፋት ነው። የሀገሬ ሰዎች፣ እንደዚህ አይነት ህግ ቢቀር ጥሩ ነው እኔ ብዬ ነው የማስበው። ፍርድ ቤት የምትሰጡት በሀቅነት ስጡ፣ በሀቅነት ስሩ፣ በሀቅነት መሰክሩ፣ በሀቅነት ስጡ። ይሄ ሰው አሁን የእሷን የሆነችው መሆን ነበረበት እንጂ ብር ስላላት፣ ዝነኛ ስለሆኑ፣ ባለሀብት ስለሆኑ፣ ሀብትና ድሃ፣ አንቺ ድሃ ነህ አንተ ሀብታም ነው ተባብሎ ባይወዳደር ጥሩ ነው። እኔ ሀቅ ሰጪ ነኝ ብሎ ወንበር ላይ ከተቀመጠ ሀቅ ሰጪ ማለት ሀቁን ነው፣ በቃ ሀቁን ነው። እኔ ለምሳሌ ቢያደረጉኝ ያደረገች ትደረግ ነበር የምለው። አዎ፣ ይሄ ነው ፍርድ ቤቱ ማለት። እኔም ቢያደርጉኝ ማለት አሁን መንግስት እኔም ቢያደርገኝ ኑሮ ወይ እዛች ወንበር ላይ ቢያስቀምጡኝ በብር አይደለም የምደረደረው፣ በብር አይደለም የምደረደረው። ምክንያቱም ለሌላ ትውልድ፣ ለሌላ ልጆች እንደዚህ አይነት ወንድ እንዳይመጣ ለራስም ስራ ለመቀነስ ይሆናል ማለት ነው። ለእኔም ይሄ ሁሉ ማለት ነው። ፍርድ ቤት ሁሌ እንትን አይልም። ያረገችው ተደረጊ ነበር እምላት፣ እሷ እንዳደረገችው ትደረግ ነበር የምለው እና ለድሆቹ የምታስብልን ይላሉ። ለድሆች ይታሰብልን፣ እንድታስቡልን እንፈልጋለን። ጥሬንም አቀርባለሁ። ምክንያቱም እኛ በማናውቀው ምንም በማንለው ነገር ላይ እንደዚህ የሆኑ አሁን ልጅቷ የምትገኘው ሆስፒታል ውስጥ ነው። በደሴ ከተማ ውስጥ ትገኛለች ማለት ነው። እየታከመች ነው ያለችው ማለት ነው። ስለዚህ በሀገሯ ላይ በሀገሩ የሀገሯ ሰዎች እንደዚህ ሲያደርጉ ያማል፣ እውነት ያማል። ከየት ነው የተፈጠርኩት? እቺ ሀገርስ የማን ሀገር ናት? የሚያስብል ነገር ነውና የአንድ ነፍስ ወደው ብር በብር ባንወዳደር ጥሩ ነው ብዬ አስባለሁ። እውነታ በእንደዚህ ነው መልኩ ከተካሄደ ራሳችንን እንጎዳለን እንጂ እንትን አንልምና ሁላችሁም ለዚች ልጅ ፍትህ ጠይቁ፣ ድምጽም ሆኖ ዝም ማለት የለባችሁም። ድምጽ አግኝታ ወደ ነበረ በስነ ስርዓቱ ፍርድ እንድታገኝና በስነ ስርዓቱ እንድሰጠን እንፈልጋለን። መንግስት በስነ ስርዓቱ እንዲቀጡልን እንፈልጋለን ማለት ነው። በስነ ስርዓት እንዲቀጡልን እንፈልጋለን። ምክንያቱም እንደዚህ የተቀጣች እህታችን፣ እንደዚህ የተጎዳች እህታችን፣ እንደዚህ የተገረፈች እህታችን ለምን እንደዚህም እንዳደረጉት እኛም መጠየቅ፣ እውነታውን ነገሮቹንም ማውጣት ግዴታ ነው። ስለዚህ ሌሎቻችሁም ለእንደዚህ ልጅቷ ጎን ሆናችሁ ድምጽ ሆኖላት ብዬ ነው መልእክቴን የማስተላልፍላችሁ የሀገሬ ሰዎች። ስለዚህ ዝም አትበሉ። እንደዚህ እየተደረገ ነው በአሁኑ ጊዜ። እህቶቻችን እንዲሁ አልተቻሉም። እንዲሁ እውነታ ነገሮቹ እየታየ እየተጣነ ይገኛል ማለት ነው። ፊቱም ራሱ እያጡ ይገኛሉ ማለት ነው። እና አንድ ስጸዳ ነገሮቹ ብስጸዳ ኃጢአትም ነው እና ኃጢአቱ ፍርዱ ቆሻሻውን ወደ ንጹህ አድርጎ ይሰጣል ማለት ነው። ንጹህ አድርጎ ነው የሚሰጠውና ፍርዱ በብር አይሁን ብዬ ነው ሀሳቤን የምገለጽላችሁ። የሀገሬ ሰዎች ቻናሌን share፣ like፣ subscribe ማድረጋችሁን አትርሱ። በደውል አድርጉ። ሌሎቻችሁም ድምጽ ሁኑለት እላችኋለሁ። ምክንያቱም ዳግመኛ እንዲህ እንዳይመጣ አንዳንድ ነፍስ ማለት ነው ለፍርድ ብላ ትቆያለች። ለፍርድ ላግኝ እንዴት እንደተሰቋስ በሰቆቃ ላይ ነው ያሉት አብዛኛው ሴቶች እየተሰቃዩ ይገኛሉና እና እንደዛውም የእንትና ምንም ነገር በቁም እየተሰቃዩ በሀገራቸው ልጆች በሀገራቸው ላይ እንደዚህ በማይታወቀው ላይ እንደዚህም ሰው ሆኖ እንደገና ወደ አውሬ የሚቀየሩበት ሰው ላይ ነውና ፈጣሪ ከእንደዛ ነገሮች ሁላችንንም ይጠብቀን እላችኋለሁ። የሀገሬ ሰዎች ራሳችሁን ጠብቁ። ከመፍረዳችን በፊት ግራ ጎኑን አይቶ እንደ መንግስት ፍርዱ እንዲሰጥልን እንፈልጋለን ማለት ነው። ለልጃችን እንደዚህ በሀገሪቷ በተወለዳ ባለችው እንደዚህ መገረፏ ዱላ አይገባትምና ስለዚህ ሌሎቻችሁ ድምጽ ሆኖ እናትና የነገ እናንተ ጋር ነው የምደርሰው እና ይሄን ነገር መላው ኢትዮጵያ ሕዝቦች መተባበር አለባችሁ፣ ማስወገድ አለባችሁ። የሀገሬ ሰዎች ሁላችሁ አንድ ላይ ስንሆን ነውና የሚያምርብን። አንድ ስንሆን ያምርብናል። አንድ ካልሆን ነው ግን ስንከፋፈል ነገ ቤታችን ማንኳኳቱ አይቀርም፣ እየተስፋፋ ይመጣል ማለት ነው። እና እንደዛ ነገሮች እንዳይሆን እኛ ሁላችን አንድ ላይ ሆነን ማስወገድ ይኖርብናል እላችኋለሁ። እንግዲህ ዛሬ ስለዚህ ለዚህ እህታችን ነው ይዤላችሁ የመጣሁት። ነገሩ ጉዳዩ ይሄን ይመስላል ማለት ነው። ስለዚህ እናንተም የኔም እህት፣ የኔ ልጅ፣ የኔ ሚስት ብትሆኖስ ብላችሁ አስቡ። የኔ እናትም ብትሆን ብላችሁ አስቡ። ሁሉም ቦታ በአንዱ ደርሶ ዝም በተባለ መልኩ ነው ይሄ ሁሉ ላይ የደረሰ እንትናም እያለ ያለው ማለት ነው። እና ብዙም ወሬ አላበዛባችሁም እና ይበቃችኋል። እንግዲህ ሀሳቡን ይሄን ሰጥቻችኋለሁ። እንግዲህ እናንተ ደግሞ ሀሳባችሁን አስቀምጡ፣ አወያዩን። Comment ላይ ማስተያየታችሁን ስጡት ማለት ነው። ታችኋለሁ። ደህና ቆዩልኝ። Bye bye። Like፣ share፣ subscribe አድርጉ።